የሲግማ ወንድ ሚስጥሮች። በጽንፈኝነትና ተስማምቶ በተያዘው ዓለም ውስጥ ልዩ የሆኑ ግለሰቦች ዝርያ የተለመደውን ምድብ በመቃወም በጥላ ውስጥ ተደብቋል። እንቆቅልሹ ሲግማ ወንዶች ናቸው። ከብርሃን ብርሃንን የሚርቁ እና የራሳቸውን መንገድ የሚፈጥሩ ምስጢራዊ ፍጥረታት። በዚህ ማራኪ ዳሰሳችን ውስጥ ስለ ሲግማ ወንዶች ሚስጥሮች በጥልቀት እንመረምራለን። ልዩ ባህሪያቸውን፣ ተነሳሽነታቸውንና በሚኖሩበት ስውር ዓለም ላይ ብርሃንን እያበራልን ሽፋኖቹን መልሰን ስናጸዳ እና የሲግማ ወንድ የሆኑ እንቆቅልሹን ስንገልጥ ለግኝቱ ጉዞ አብረን እንመልከተው። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮ like በማድረግ ጀምሩ። እሺ፣ አንደኛ፣ የሲግማ ወንድ ማንነት። የሲግማ ወንዶችን ሚስጥር ለመግለጥ በመጀመሪያ የእነርሱን ማንነት መረዳት አለብን። ሲግማ ወንዶች ነጻነታቸውንና ራስን በራስ የማስተዳደር ዋጋ የሚሰጡ ራሳቸውን የቻሉ ነፍሳት ናቸው። ከባህላዊ የአልፋ ወንዶች ተዋረድ ተለዋዋጭነት ይርቃሉ እና የበለጠ ብቸኝነትን ይመርጣሉ። ልዩ በሆነ የመግባቢያ እና የአመራር ጥራቶች ሲግማ ወንዶች ምደባን ይቃወማሉ እና በእንቆቅልሽ ዓለም ውስጥ ያድጋሉ። ሁለተኛ፣ ምስጢራዊ አውራ ናቸው። የአንድ ሰው ስለ ሲግማ ወንዶች መወያየት አይችልም ምስጢራዊ አውራን እውቅና ሳይሰጥ። ሌሎች ወደ ውስጥ የሚስብ መግነጢሳዊ አየር አላቸው። ዝምተኛ መተማመናቸው፣ ጥልቅ ውስጣቸው እና ካርዶቻቸውን ወደ ደረታቸው እንዲጠጉ ማድረግ መቻላቸው ለምስጢራዊ ስሜቶቻቸው አስተዋጽኦ ያደርጋሉ። የሲግማ ወንዶች ሰዎች ድብቅ ጥልቀታቸውን ለማወቅ እንዲጓጉ የሚያደርግ እንቆቅልሽ ባህሪ አላቸው። ሶስተኛ፣ የመመልከቻ ችሎታዎች ኃይል። የሲግማ ወንዶች ልዩ የሚያደርጋቸው ጥሩ የማየት ችሎታ አላቸው። በመስመሮች መካከል ማንበብና ያልተነገሩ መልእክቶችን መፍታት የሚችሉ የሰው ባህሪን አስተዋይ ተመልካቾች ናቸው። ይህ ከፍ ያለ ግንዛቤ ማህበራዊ ግንኙነቶችን ከቅንጣቶች ጋር እንዲሄዱና በዙሪያቸው ስላለው ዓለም ጥልቅ ግንዛቤ እንዲያገኙ ያስችላቸዋል። የሲግማ ወንዶች ብዙ ጊዜ ሌሎች የሚያመልጧቸውን ዝርዝሮች ያስተውላሉ። ይህ ለህይወት ልዩ እይታን ይሰጣቸዋል። አራተኛ፣ ነጻነትና አለመስማማት። የሲግማ ወንዶች ከሚገልጹ ባህሪያት አንዱ ጥብቅ ነጻነትና አለመስማማት ነው። ቀድሞ ከተገለጹት ሚናዎችና ከሚጠበቁ ነገሮች ጋር እንዲጣጣሙ የህብረተሰቡ ግፊቶችን ይቃወማሉ። የሲግማ ወንዶች ግለሰባዊነትን በመገምገምና ራስ ገዝነታቸውን ለማሰላሰል ፈቃደኛ ባለመሆናቸው የራሳቸውን ከበሮ ለመምታት ይዘምታሉ። ከሌሎች ማረጋገጫን ከመፈለግ ይልቅ በውስጣቸው ኮምፓስ እየተመሩ ለራሳቸው መንገድ ይቀርባሉ። አምስተኛ፣ የማህበራዊ ግንኙነቶች እንቆቅልሽ። ሲግማ ወንዶች ነጻነታቸውን ከፍ አድርገው ሲመለከቱ፣ ምንም እንኳን በራሳቸው ልዩ መንገድ ቢሆንም አሁንም ግንኙነቶችን ይመሰርታሉ። የብቸኝነትና የነጻነት ፍላጎታቸውን ከሚረዱና ከሚያደንቁ ከተመረጡ ጥቂት ግለሰቦች ጥልቅ እና ትርጉም ያለውን ግንኙነትን ያዳብራሉ። ሲግማ ወንዶች ጥራትን ከብዛት ይልቅ ዋጋን ይሰጣሉ። በጋራ መከባበር፣ የጋራ እሴቶቻቸውን እና ማነቃቂያ ላይ የተመሰረተ ትክክለኛ ግንኙነቶችን በማስቀደም ይታወቃሉ። ስድስተኛ፣ ራስን የማንጸባረቅ ጥበብ። ራስን ማሰላሰል የሲግማ ወንድ ምስጢራዊ ዓለም ማዕዘን ድንጋይ ነው። በጥልቅ ደረጃ ራሳቸውን ለመረዳት በመፈለግ ወደ ራሳቸው የስነ ልቦና ጥልቀት ውስጥ ይገባሉ። በውስጣዊ እይታ እውነተኛ ፍላጎቶቻቸውን፣ ጥንካሬዎቻቸውን እና ድክመቶቻቸውን ይገልጣሉ። ይህ የማያቋርጥ ራስን ማግኛ የሲግማ ወንዶች እንዲያድጉና እንዲያሻሽሉ ያስችላቸዋል። ሰባተኛ፣ ፈጠራና ግለሰባዊነትን መጠቀም። ሲግማ ወንዶች ብዙ ጊዜ ጥልቅ የፈጠራና የግለሰባዊነት ጉድጓድ አላቸው። ልዩ አመለካከታቸውን ይቀበላሉ እናም ያልተለመዱ የህይወት አቀራረቦችን ይቀበላሉ። የፈጠራ ችሎታቸው የሚያብበው ያለምንም ገደብ ራሳቸውን የመመርመርና የመግለጽ ነጻነት ሲሰጣቸው ነው። የሲግማ ወንዶች ባህላዊ ደንቦችን ይቃወማሉ እና አዲስ ሀሳቦችንና ፈጠራዎችን ወደ ጠረጴዛው ያመጣሉ። ስምንተኛ፣ የሲግማ የአኗኗር ዘይቤ መቀበል። የሲግማ ወንድ ሚስጥሮችን ሙሉ በሙሉ ለመረዳት የእነርሱን የተለየ አኗኗር ዘይቤ ማድነቅ አለብን። ይህንን ጊዜ ለራስ ነጸብራቅ እና የግል እድገትን በማስተዋል በብቸኝነት ውስጥ መጽናኛ ያገኛሉ። የሲግማ ወንዶች ያለ ውጫዊ ጣልቃ ገብነት ፍላጎቶቻቸውን ለመከተል ነጻነት ሲሰጡ ያድጋሉ። የራሳቸውን መንገድ ለመቅረጽ እና የራሳቸውን ስኬትም የመግለጽ ነጻነት በማጣጣም የራስ ገዝነት ዋጋ ይሰጣሉ።
በመጨረሻም የሲግማ ወንዶች ዓለም በሚስጥርና በሽፍጥ የተሸፈነ ነው። እነዚህ እንቆቅልሽ የሆኑ ግለሰቦች በራስ የመመራት ስሜት፣ አለመስማማትና ጥልቅ ውስጣዊ ግንዛቤን ይዘው ሕይወትን ይጓዛሉ። የሲግማ ወንድ ሚስጥሮች በመክፈት ግለሰባዊነት በሚከበርበትና ነጻነት በሚነግስበት ስውር ዓለም ላይ ግንዛቤን እናገኛለን። የሲግማ ወንዶች ምስጢራዊና የራስን የማግኛ ቁልፎችን ይዘዋል። ዓለም የተለመዱ ሀሳቦችን የሚፈታተን እና የራሳችን ልዩ ማንነት እንድንቀበል የሚጋብዘን ሆኖ አግኝቼዋለሁ። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን ከወደዳችሁ like፣ share አድርጉት። በቀጣይ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። ቻው ቻው። መልካም ሳምንት።